ጤና ይስጥልኝ የሀገር ሰው ሃሎ ሃሎ፣ ለማለፍ ይህንን ጊዜ በርታ ብሎ።
አብዛኞቻችን አስተዳደጋችንን ወደ ኋላ መለስ ብለን ስንመለከት ዛሬ የተሻለ ቦታ ለመድረሳችን ከወላጆቻችን ቀጥሎ ጎረቤቶቻችን ብሎም የአካባቢያችን ማህበረሰብ ትልቁን ድርሻ ይወስዳል። ስናጠፋ ተቆጥቶ፣ ስንራብ አጉርሶ፣ ቢኖረውም ባይኖረውም ከልጆቹ ሳይለይ ያለችውን አካፍሎ ሳይሰስት አሳድጎ እዚህ አድርሶናልና እኛ ያለችውን አካፍሎ እዚህ ላደረሰን ማህበረሰብ በዚህ አስቸጋሪ ወቅት ከጎኑ መቆም ይገባናል። በተክለ ሃይማኖት አካባቢ ተወልደው ያደጉ በተለያዩ የኪነ ጥበብ ስራዎች ላይ የሚነጥፉ ወጣቶች እኛን ላሳደጉን ሲሉ ከ300 ሺህ ብር በላይ በማሰባሰብ ለምግብ ፍጆታ የሚውሉ ሸቀጣ ሸቀጦችን ድጋፍ አድርገዋል።
የዚህ አካባቢ ነዋሪ በብዛት የአዲስ አበባ ሰው ነው። በእርግጥ ጎረቤቱ ነው የሚያሳድገው በብዛት እየተቆጣ የሆነ ዞር ስትይ እየኮረኮመ ነው የሚያኖርሽና እነሱ እኛን ላሳደጉን ወገኖች እኛ ደግሞ አሁን በዚህ እድሜያችን እንድረስላቸው በሚል እኔም ላሳደጉኝ በሚል ነው ፕሮጀክቱ እንትን የተባለው። ዋና ግን እንትኑ ዋና አላማው ግን ያው በዚህ በኮሮና ምክንያት ከቤት አትውጡ የሚል ሕግ እንኳን ቢመጣ ብዙ መረዳት ያለባቸው ሰዎች አሉ። እዚህ ከቤት ሲወጡ ምንም ብዙ የሚጠቀሙት ነገር ስለሌለ ያችኛዋን ነገር ከግምት በማስገባት እሷን ነገር cover ለማድረግ የተቻለንን ያህል እናድርግ በሚል ነው።
እውነት ለመናገር እኔ ሁሌ የማስበው ነገር አለ። እኔ ከሰጠሁት ይልቅ የተቀበልኩት ነገር ነው የሚበልጥብኝ። ምክንያቱም ብዙ ነገር ነው የሰጠኝ ይሄ ማህበረሰብ። ሲያሳድገኝ ብዙ ነገር ሰጥቶኛል። እውቀቱንም፣ ስነ ምግባርን፣ መስጠትን፣ በጎ ነገር ማድረግን፣ መቻቻልን፣ ልዩነት አለመኖርን፣ አለመፍጠርን እነዚህ ነገሮች ሰጥቶኛል። እነዚህ ትልቅ እሴቶች ናቸው ብዬ አስባለሁ። እነዚህን ደግሞ ተቀብዬ እንጂ የሰጠኋቸው ነገሮች አይደሉም። ስለዚህ ከሰጠሁት ይልቅ የተቀበልኩት ነገር ነው የሚበልጠው። ስለዚህ ለዚህ ደግሞ ምንድነው at least እነሱ በሰጡኝ ልክ መልሼ መስጠት ባልችልም እንደው ትንሽ የጠጠር ግን ጣል ማድረግ እንዳለብኝ ይሰማኛል። እኔም የሙያ ባልደረቦቼም ይሄ ሀሳብ ነው እንግዲህ ያሰባሰበን።
የአሁኑ ትልቁ መሰረታችን ይሄ አካባቢ ስለሆነ ነው እና ይሄ አካባቢ ደግሞ የዕለት ኑሮ ይታወቃል። ራሱን የህይወት አደጋ ላይ የሚጥልበት ደረጃ ድረስ ሆኖ ነው እኛን ያሳደገን እና የእኛ ደግሞ ትልቅ ቦታ መድረስ ለነሱ ሊጠቅም ካልቻለ፣ ይህን ክፉ ጊዜ አብረናቸው እንድንሻገር ካላደረገ ከባድ ነው የሚሆነው። በር የተዘጋ ጊዜ ብዙ ሞቶች፣ ብዙ ስቃይ፣ ብዙ ረሃብ ልናይ እንችላለን እና ይሄንን በማሰብ ነው ከዚህ ከአካባቢያችን የጀመርነው።
የመጣንበትን መርሳት ማንነታችንን መርሳት ነውና ሁሉም በየአካባቢው ያለውን ሰው ጎረቤቱን ብሎም የአካባቢውን ሰው መመልከት ቢችልና ያለውን ቢያካፍል ይህን አስቸጋሪ ጊዜ በጋራ ማለፍ እንችላለንና እኛ ምሳሌ ለመሆን ጀመርን እንጂ በዚህ የሚያበቃ አይደለም ይላሉ።
ሁሉም ያሳደገው ማህበረሰብ አጠገቡ ስላለ ሁሉም ላሳደገው ቢነሳ የሚል ሀሳብ አለን እና ሁሉም አርቲስት መሆን አይጠበቅበትም ይህንን ነገር ለማድረግ። ጎረቤቶቻችንን አንዴ ብቻ ዞር ብሎ መመልከት በጣም በቂያችን ነው።
የኋላችንን አንርሳ ማለት ነው ማለት የምፈልገው ነገር የኋላሽን የረሳሽ ቀን ማንነትሽ ይጠፋል እና ሁሌም የኋላን አለመርሳት ነው። እኛ እንግዲህ በትንሹም በዚህ ጀምረናል። እንግዲህ ቀጣዩ ደግሞ በተሻለ ነገር በተሻለ ትዕግስትና ጥረት አካባቢው ላይ ያሉትን ሰዎች ማገዝ ቢችል።
ይህንን ሀሳብ ደግሞ ሌሎችም challenge እንዲያደርጉትም ነው የተነሳንበት። እኔ ላሳደጉኝ ስንል ሁሉም ሰው የራሱ የሆነ origin አለው፣ የራሱ የሆነ ማንነት፣ የራሱ የሆነ የኋላ ታሪክ አለው። ሁሉም ወደ ራሱ ወደ ኋላ እንዲመለከትም ጭምር ነው ይህንን ሀሳብ እንግዲህ ሁላችንም ያሰብነው።
በአብዛኛው የተክለ ሃይማኖትና አካባቢው ማህበረሰብ በዕለት ተዕለት የህይወት ሩጫ የዕለት ጉርሱን የሚያገኝ ማህበረሰብ በመሆኑ በተለይ የንግድ እንቅስቃሴዎችን መሰረት አድርጎ የሚሰራ የህብረተሰብ ክፍል ስላለ በዚህ ሰዓት ደግሞ የንግድ እንቅስቃሴ መቀዛቀዙን ተከትሎ ብዙዎች ከቤት ውለዋልና ለእነሱ ድጋፍ ለማድረግ ደግሞ መንግስት ብቻውን አይችልምና እንደዚህ ያሉ በጎ ፈቃደኛ ወጣቶች ሚና የጎላ እንደሆነ ድጋፉን የተረከቡት የልደታ ክፍለ ከተማ ዋና ስራ አስፈጻሚ ይናገራሉ።
በክፍለ ከተማችን የሚገኙ የኪነ ጥበብ ባለሙያዎች፣ አርቲስቶች፣ ድምፃውያን በራሳቸው ተነሳሽነት ክፍለ ከተማችን መጥተው እኛን ላሳደገ የህብረተሰብ ክፍል እኛም የበኩላችን ሚና ልንጫወት ይገባል ብለው አምጥተው የተለያዩ ግብዓቶችን አሰባስበው በራሳቸው የመጀመሪያ ዙር ርክክብ አድርገናል። እንግዲህ ይሄ ርክክብ አንዱና ዋነኛ ጠቀሜታው በርካታ የህብረተሰብ ክፍል በዚህ ወረርሽኝ ምክንያት ከኢኮኖሚ እንቅስቃሴ ወደ ኋላ እየቀረ ነው ያለው። ከዛ ባሻገርም ወረርሽኙ እንደሌላው በሽታ አይደለም፣ እንቅስቃሴዎችን የሚገታ፣ እንቅስቃሴዎች ላይ የራሱ የሆነ ተጽዕኖ የሚያሳድር ወረርሽኝ ነው።
በዚህ ምክንያት በጣም በርካታ የህብረተሰብ ክፍል በተለይ ደግሞ በዝቅተኛ የንግድ እንቅስቃሴ ላይ ያለ ቤቱ ነው የተቀመጠው። ቤቱ ተቀመጠ ማለት ደግሞ በአንድም በሌላ መልኩም ኢኮኖሚያዊ ገቢው ላይ ጫና ያሳድራል። ስለዚህ ይሄ ጫና ያደረበት የህብረተሰብ ክፍል ቢያንስ የሚላስ የሚቀመስ እንዳያጣ መንግስት ድጋፍ ማድረግ መቻል አለበት። መንግስት ድጋፍ እንዲያደርግ ደግሞ እንደዚህ ደጋጎች በጎ የሚያደርጉ ሰዎች የሚያደርጉት አስተዋጽኦ የራሱ የሆነ ሚና አለው ማለት ነው።
የኮሮና ቫይረስ ሀገራችን መግባቱን ተከትሎ የተለያዩ የመከላከል ስራዎች ሲሰሩ ቢቆዩም ከጊዜ ወደ ጊዜ ግን ከተያዘው ሰው ቁጥር ይልቅ ያገገመው ቁጥር መብለጥ ጥንቃቄ እንዲቀንስና ቸልተኝነት እንዲበዛ ምክንያት የሆነ እስኪመስል ድረስ መዘናጋቶች በዝተዋልና አለመጠንቀቅ ዋጋ ያስከፍላል ሲሉ መልእክታቸውን አስተላልፈዋል።
ስትቀመጪ የሆነ ጊዜ ደግሞ ወጥተሽ ስታየው ያስደነግጥሻል። ማለት አንቺ የምታረጊው ጥንቃቄና ውጪ ላይ ያለውን ነገር ስታየው በጣም ያስፈራሻል እና አካባቢሽ ላይ ላለው ለእናትሽ ወይ ለልጅሽ ምናምን ስትይ ቤት ውስጥ ትሆኛለሽ እና ይሄ ድጋፍ ማድረጉ መሰረታዊ ነገር ቢሆንም ነገር ግን ይሄ የዕለት ተዕለት ተግባራችን ላይ ጥንቃቄ ማድረግ ባንዘነጋ ብዬ ተስፋ አረጋለሁ።
እንግዲህ መጀመሪያ ወረርሽኙ የተከሰተ አካባቢ ሰው መደናገጥም ነበረ። በጣም ያለፈም ጥንቃቄ ነበር የነበረው ከመደናገጥ የተነሳ ማለት ነው። ከጊዜ ወደ ጊዜ መላመድ ይሁን ምን ይሁን በጣም መቀዛቀዞች ተስተውለዋል። ይሄ መቀዛቀዝ በሌሎች ሀገራት ያስከፈላቸውን ዋጋ እናውቃለን። እኛ ሀገር ደግሞ ከመጣ በዚህ መዘናጋት ላይ የባሰ የከፋ መስዋዕትነት ያስከፍለናል። አሁንም ጊዜ አለን፣ አሁንም እድል አለን። ስለዚህ ሳንዘናጋ መጠንቀቅ ይገባናል። መፍራት አያድንም፣ መጠንቀቅ ነው የሚያድነው።
ጥንቃቄ ምንም ጥያቄ ውስጥ የሚገባ ነገር አይደለም እና በተቻለ መጠን ለራሳችን ብቻ አይደለም። አንዳንድ ጊዜ እንዴት ነው ራሳችንን ብቻ ይዘን ነገሮችን happen የሚያደርጉ ቢሆን እሺ ይባላል። ግን አሁን ግን የኛ አለመጠንቀቅ ለሌሎችም ጠንቅ ስለሚሆን በተቻለ መጠን ለምንወዳቸው ስንል እንጠንቀቅ ነው የምለው።